ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
ከቃል እስከ ባህል በሚል መሪ ቃል የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በአዲስ አበባ ለተከታታይ 3 ቀን እየተካሄደ ይገኛል። እዚህ ጉባኤ ላይ ትኩረት የሳቡት የጠቅላይ ሚኒስትር የዶክተር አብይ ንግግሮችን ስንመለከት፣
በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በ60ዎቹ የታጠቃችሁትን ክላሽ አውርዱ። ለአጭር ጊዜ ድል የረዥም ጊዜ መከራን ያመጡብናል። ለ tactical ድል strategic ሽንፈትን ያስከትሉብናል። ሀሳብ የነጠፈበት አካባቢ ማፍረስ ቢቀልም መልሶ መገንባት ግን ፈተና ይሆናል። ለዚህም ነው አማራጭ ሀሳብ በሌሎች ፖለቲካ ፓርቲዎች ቢፈጠር ቢፈልቅ።
ብልጽግና ፓርቲ ባስመዘገበው ድልና በጠቅላይ ሚኒስቴሩ ንግግር ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ ጻፉ።
ለታዳጊዋ ፍትህ እየተጠየቀ ይገኛል። እዚህ ላይ በምስሉ ላይ የምትመለከቷት ታዳጊ ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን የአስገድዶ መድፈር ወንጀል ከተፈጸመባት በኋላ ሕይወቷ ሲያልፍ አስክሬኗን ሰቅለው ሂደዋል። ለታዳጊዋ ሲምቦ ብርሃኑ በአሁኑ ሰዓት ፍትህ እየተጠየቀ ይገኛል። እናንተም ድምፅ ኗት።
አፋር ዛሬ በጁማአ ቀን ከባድ የተባለ ሀዘን ላይ እንደሚገኙ እየሰማ እንገኛለን። በአፋር በርካታ ሰዎች የሞቱበት ጥቃትም መፈጸሙ በርካታ ሰዎች መረጃውን እያጋሩት ይገኛሉ። ይህ ጥቃት የተፈጸመው ከጅቡቲ በመጣ የድሮን ጥቃት እንደሆነም በርካቶች እየተናገሩ ቢሆኑ በዚህ ጉዳይ ላይ እስካሁን ከጅቡቲ መንግስትም ሆነ ከኢትዮጵያ መንግስት የተባለ ነገር የለም። ነገር ግን የተለያዩ ፎቶዎችም ቪዲዮዎችም እየወጡ ይገኛሉ። በዚህ ጉዳይ ላይ ተጨማሪ ነገሮችን አጣርቼ ወደ እናንተ አድርሳለሁ። ለሞቱት ነፍስ ይማር፣ ለወገኖቻችንም መጽናናትን እመኛለሁ።
ዓለምን ሊያጠፋ የሚችል ትልቅ አለት ወይም ደግሞ አስትሮይድ እየተምዘገዘገ ወደ ምድር እየመጣ እንደሆነ ሳይንቲስቶች ተናገሩ። አሁን እየመጣ ያለው ይህ አለት ስፋቱ የአንድ የእግር ኳስ ሜዳን የሚያህል፣ ኃይሉ ደግሞ አሜሪካ ጃፓን ሂሮሺማ ላይ ከጣለችው ቦምብ 500 እጥፍ ኃይል ያለው ነው። ይህ አሁን እየመጣ የሚገኘው አስትሮይድ ዓለምን ሊመታ ወይም ደግሞ ሊያጠቃ የሚችለው December 22 2032 ላይ ነው። ይህ አለት ሊወድቅባቸው ከሚችልባቸው ቦታዎች አንደኛው Pacific Ocean፣ North South America፣ Atlantic Ocean፣ አፍሪካ፣ Arab Sea እንዲሁ ደግሞ South Asia እና ሌሎችም ቦታዎች ላይ ሊወድቅ ይችላል ተብሎ ተገምቷል። ነገር ግን ናሳ እንዳለው ይህ ተምዘግዝጎ አሁን እየመጣ ያለው አለት ዓለምን የመምታት chance ኡ በ2032 1.6% ብቻ እንደሆነ ነው የተናገረው። ይሁንና እቺ 1.6% ትንሽ የምትመስል ቢሆንም ነገር ግን ክስተቱ ከተፈጠረ በጣም destructive እና አውዳሚ የሆነ ጉዳት ነው የሚያስከትል። አስትሮይድ 2024 YR4 ብሎ የጠሩት ይህ ትልቅ አለት ዓለምን ከመምታቱ በፊት ቀድሞውኑ ሰባብሮ ለመጣል ትልቅ ወጪና ገንዘብ ያስፈልጋል። እውነት ይህ ትልቅ አለት በ2032 ዓለምን ይመታል ብላችሁ ታስባላችሁ? ሀሳባችሁ ምንድነው? Comment ላይ ጻፉ።
ተመልከቱት ብቻ ይህን ፎቶ ለሴቷ ሲሰጥ እንዴት ፈገግታው እንደሚያምር ተመልከቱ። ደግሞ ለወንዱን ሲሰጥ ኮስተር ብሎ ሐውልት እኮ ነው የሚመስለው። እሱ ብቻ አይደለም። እዚህ ጋም ተመልከቱ፣ ለሴቷ ሲሰጥ እንዴት ፈገግ እንዳለ፣ ለወንዱ ሲሰጥ ደግሞ ተመልከቱ፣ ፊቱን ዝፍዝፍ አድርጎታል። ይሄ ነገር መቅረት አለበት። ወንዶቹንም እንደ ሴቶቹ ማስተናገድ አለባችሁ። ፊታቸውን እኮ ዝፍዝፍ ሲያደርጉ ማለት ነው ለጠላት የሚሰጡ ነው የሚመስሉት፣ ግን ለሴቶቹ ፈገግታቸው ራሱ እንዴት እንደሚያምር።
ከፍተኛ የትምህርት አቀባበል ያላቸው ተማሪዎች ወደ ቀጣይ ክፍል መሸጋገር የሚያስችል አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው ከፍተኛ የትምህርት አቀባበል ያላቸው ተማሪዎች የሚገኙበትን የትምህርት ክፍል ሳያጠናቅቁ ወደ ቀጣዩ ክፍል መሸጋገር የሚያስችል የአጠቃላይ ትምህርት ረቂቅ አዋጅ አጽድቋል። የአዋጁ መጽደቅ ብቁ የትምህርት ባለሙያ አመራርና አደረጃጀት ለመፍጠር የሚያስችል ነው ተብሏል። ወቅታዊ ተአማኒ መረጃዎችን ለማግኘት አቢሲኒያ ኒውስን follow ያድርጉ።
በዚህ ሰዓት አነጋጋሪ የተባለ መረጃ ተሰምቷል። ቻይና በግዳጅ ላይ እያለ እንቅልፍ ወስዶታል ያለችውን የጸረ ፈንጅ ውሻ ላይ ቅጣት ማስተላለፏ ተሰምቷል። ይህ ቅጣት የተላለፈበት የ18 ወራት ዕድሜ ያለው ውሻ ታዲያ ከ4 ወሩ ጀምሮ የተለያዩ ረቂቅ የፖሊስ ስልጠናዎችን የወሰደ እንደሆነም ተገልጿል። ኮኬይን የተሰኘውን አደገኛ እጽ አነፍንፎ በመለየት የሚታወቀው ይህ ውሻ ታዲያ Cocaine Officer የሚል ስያሜም አግኝቶ ነበር። ይሁንና ታዲያ ይህ ውሻ ከሰሞኑ በግዳጅ ላይ እያለ እንቅልፍ ወስዶት ተገኝቷል። ከዚህ በተጨማሪም አልጋው ላይ ሽንቱን ሸንቷል ተብሏል። የቻይና ፖሊስ ኮሚሽን እንደገለጸው ውሻው ኃላፊነቱን በመዘንጋትም የዲሲፕሊን ግድፈት ፈጽሟል በሚል ቅጣት ተላልፎበታል። ውሻው ላይ ከተጣሉ ቅጣቶች መካከልም ታዲያ ከዚህ በፊት የተሰጡትን ስጦታዎችና ሽልማትን መቀማትም፣ ዓመታዊ ቦነሱንም ማስቀረት ዋነኞቹ ናቸው ተብሏል። ተከትሎ ታዲያ በርካቶች ሀሳባቸውን እየሰጡ የሚገኙ ሲሆን ዓመቱን ሙሉ ስኬታማ ሆኖ ለቆየ ፖሊስም አንድ ቀን ስህተት ሰርቷል በሚል ቅጣት መጣል የለበትም የሚለው አስተያየትም የብዙዎች መሆኑን ተመልክቻለሁ። በዚህ ላይ አስተያየታችሁን ስጡበት። መልካም ቀን።
አሜሪካ በዚህ ሳምንት ብቻ ለሶስተኛ ጊዜ የ plane አደጋ ወይም የ plane crash አጋጥሟታል። ይህም የ plane crash ያጋጠመው በአሜሪካን ውስጥ በፊላዴልፊያ ሲሆን ይህንንም አደጋ ያጋጠመው ይህ ከላይ የምትመለከቱት የአየር ላይ አምቡላንስ የሆነው plane ነው። በዚህም የአየር አምቡላንስ ላይ የነበሩ ስድስት ሰዎች ህይወታቸውን ሲያጡ ሁለቱ በአሳዛኝ ሁኔታ እናትና ልጆች ሲሆኑ ሁለቱ ደግሞ ዶክተሮች ናቸው፣ ሁለቱ ደግሞ ፓይለቶቹ ናቸው። እነዚህም ሁለት እናትና ልጆች ስኬታማ ከሆነ የሆስፒታል ቆይታ በኋላ ሆስፒታል ሕክምናቸውን ጨርሰው ወደ ሀገራቸው የተመለሱ ነበር። በዚህም በአሰቃቂ ሁኔታ plane ኑ ከተነሳ በኋላ 30 ሰከንድ እንኳን ሳይቆይ ነበረ ተምዘግዝጎ ወደ መሬት የወረደው። በዚህም እንደምትመለከቱ እጅግ በጣም ፈጣን በሆነ ሁኔታ ወደ መሬት ተከስክሷል። በዚህም ከባድ የሆነ ፍንዳታን አስከትሎ ነበረ በጊዜው ማለት ነው። ብዙዎችም ይህ አደጋ ሲከሰት የ plane crash አልመሰላቸውም ነበረ፣ የሚሳኤል ጥቃት ነበር የመሰላቸው። እዩት ፍጥነቱ፣ በጣም ከባድ የሆነ ፍንዳታ ነበር ያስከተለው። ታዲያ እስካሁን በታወቀው መረጃ መሰረት ስድስቱን ሰዎች እዚህ plane ውስጥ የነበሩ ሰዎች ህይወታቸውን ሊያጡ ችለዋል። በተጨማሪም ስድስት ሰዎች መሬት ላይ የነበሩ ሰዎች ቆስለው በሆስፒታል treat እየተደረጉ ይገኛሉ። በአሁኑ ወቅት ከሰሞኑን አሜሪካን ከባባድ የሆኑና ያልተለመዱ አደጋዎች እያጋጠሟት ይገኛል። I don't know ምን እየተፈጠረ እንደሆነ። ለማንኛውም መልካም ቀን ይሁንላችሁ። አዳዲስ ነገር ካለ ማቀበላችሁ ይሆናል። አመሰግናለሁ።
ቲክቶክ ለኬቢ ማለት ነው በአንድ ቪዲዮ post 750 ሺህ ዶላር ይከፍለዋል። እስከ መቼ እናንተም ቁጭ ትላላችሁ? ዛሬ ነገ ሳትሉ ቲክቶክ ጀምሩ። በአሁኑ ሰዓት ቲክቶክ የበርካታ ሰዎችን ህይወት እየለወጠ ይገኛል። እናንተም ዛሬውኑ ከተመልካችነት ወደ content creator መቀየር አለባችሁ። ከሰራችሁ ትለወጣላችሁ።
ከማንቸስተር ዩናይትድ 7-0 ሽንፈት በኋላ ዛሬ ኖቲንግሃም ብራይተንን ሲቲ ግራውንድ ላይ 7-0 አሸንፈዋል። በኖቲንግሃም ታሪክ ትልቁ ድላቸው ሆኖ ተመዝግቧል። በነገራችን ላይ የዛሬ ሳምንት በበርንማውዝ 5-0 ኖቲንግሃም ተሸንፈው እንደነበር ይታወሳል። በሜዳቸው ግን ዘንድሮ የማይቀመሱ ሆነዋል።
በሚያሳዝን ሁኔታ ሁሉም ሞተዋል። የተረፈ አንድም ሰው የለም። በሚገርም ሁኔታ አሁን በሰማይ ላይ ምን ያክል አውሮፕላኖች፣ ጀቶች፣ ሄሊኮፕተሮች እየተጓዙ እንዳለ ታውቃለህ? እንደምትመለከቱት አሁን በዚህ ሰዓት በትንሹ ከ20 ሺህ በላይ ሄሊኮፕተሮች፣ አውሮፕላኖች፣ ጀቶች በሰማይ ላይ እየበረሩ ይገኛሉ። በትንሹ ነው ያልኩት። በልምምድ ላይ የነበረው ይህ ሄሊኮፕተርና ህዝብ የጫነው ለማረፍ የሚንደረደረው አውሮፕላን እንዴት ተጋጩ ተብሎ መላምት ልምምድ ላይ የነበረው ሄሊኮፕተር ፊት ለፊቱ የነበረውን ወይም ደግሞ አጋጣሚ በተመሳሳይ ሰዓት ተነስቶ የሚበረውን አውሮፕላን ብቻ focus አድርጎ ስለተመለከተ ነው። ሌላኛው side ን የሚመጣውን አውሮፕላን ወይም ደግሞ ህዝብ የጫነውን ለማረፍ የሚመጣውን አውሮፕላን ስላልተመለከተ ነው። እዚህ ጋር እንደምትመለከቱት በተመሳሳይ ሰዓት እዚህ ጋር ህዝብ የጫነ አውሮፕላን አለ፣ ከላይ የሚበር አለ። ሄሊኮፕተሩ ከዚህ side ነው የሚመጣው እና የተመለከተው የኛውን አውሮፕላን ነው። እዚህ ጋር በደንብ ተመልከቱት። ሄሊኮፕተሩ ከዚህ side ይመጣል። ይሄ የተጋጨው ከዚህ ጋር ነው የተጋጨው፣ ግን ከላይ ተነስቶ የሚበረው አለና ይሄን ስላላየ ነው ይሄ ግጭት የተፈጠረው ነው። ሁለተኛው ደግሞ በዛን ቀን የነበሩት air traffic tower ሰራተኞች ቁጥራቸው ማነስ ነው።
ተመልከቱት ብቻ ይህን ፎቶ ለሴቷ ሲሰጥ እንዴት ፈገግታው እንደሚያምር ተመልከቱ። ደግሞ ለወንዱን ሲሰጥ ኮስተር ብሎ ሐውልት እኮ ነው የሚመስለው። እሱ ብቻ አይደለም። እዚህ ጋም ተመልከቱ ለሴቷ ሲሰጥ እንዴት ፈገግ እንዳለ፣ ለወንዱ ሲሰጥ ደግሞ ተመልከቱ ፊቱን ዝፍዝፍ አድርጎታል። ይሄ ነገር መቅረት አለበት። ወንዶቹንም እንደ ሴቶቹ ማስተናገድ አለባችሁ። ፊታቸውን እኮ ዝፍዝፍ ሲያደርጉ ማለት ነው ለጠላት የሚሰጡ ነው የሚመስሉት፣ ግን ለሴቶቹ ፈገግታቸው ራሱ እንዴት እንደሚያምር።